ዳዊት እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ተስፋ አድርገው እግዚአብሔርን። ምን ብታጣ ብትጎሰቁል፣ ረጅም ዘመን ተስፋ ተቆርጦ ያንተ ነገር ባዶ እንኳን ቢሆን የተቆረጠውን የሚቀጥል አምላክ የታመነ ነው። ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና ይቀጥላል። እግዚአብሔር ይችላል። ስሙ የተመሰገነ ይሁን። ስለዚህ ለሚችለው ለእግዚአብሔር ራስን መስጠት መጠበቅ ነው። በጊዜው ያነሳቸዋል ነው አይደል ቅዱስ ጴጥሮስ ያለው። እግዚአብሔር ጊዜውን ጠብቆ ከፍ እንዲያደርጋችሁ በትሕትና ኑሩ ነው የሚለው። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። ሳኦልን ተመልከቱት። አህያ ፍለጋ ሲሄድ የነበረ ሰው ነው ንጉሥ የሆነው። ዳዊትን ይሁት፣ ከቤተሰቦቹ መካከል ያልተመረጠ ሰው ነው። ንዑስ አነ እምአኀውየ ብሎ ስለ ራሱ ተናግሯል። ስለ ራሱ በዘመረው መዝሙር ላይ መኑ ነገሮ ለእግዚእ አለ። እንዴ እኔ እኮ ድሃ ነኝ፣ ትንሽ ነኝ፣ ትንሽ ብላቴና ምንም የሌለኝ፣ እጆቼ በገናን ለመደርደር ገና የሚሞክሩ ትንንሽ ጣቶች አሉኝ። መኑ ነገሮ ለእግዚእ፣ ማን ለአምላክ የነገረው? ራሱ እግዚአብሔር ተመለከተኝ አይደለም የሚለው? ውእቱ እግዚአብሔር ወውእቱ ሰማን፣ እግዚአብሔር ራሱ ሰማኝ፣ መልአኩን ልኮ አዳነኝ ይላል። ጎልያድን የጣለበት ትንሹ እጆቹ ላይ የእግዚአብሔር ኃይል ነበረ። ከሱ ቤት ከእሴይ ቤት የእግዚአብሔር ሰው ሳሙኤል ንጉስን ሊቀባ ከአንተ ቤት እግዚአብሔር መርጧል ተብሎ ሲመጣ ሁሉን አሳይቶ የለኝም ብሎ ነበር። ወላጆቹ የረሱት እግዚአብሔር አስታወሰው። የተረሳ ሰው እግዚአብሔር የተረሳውን ያስታውሳል። በቤታችን ውስጥ በኑሯችን ውስጥ ምንም የሌለን ብዙ የጎደለን ደጅ ጠንተን እግዚአብሔር ትቶኛል ብለን የምናስብ ሰዎች ካለን ኤልሳቤጥና ዘካርያስ ምሳሌ ናቸው። እነዚህ የጠቀስናቸውን ሰዎች ምሳሌ ናቸው። በማጣታቸው ምክንያት እግዚአብሔር የሚሰማቸው ያልመሰላቸው ሰዎች ይኖራሉ። አንድ ቀን ይሰማኛል በሚል ተስፋ ውስጥ ግን እግዚአብሔርን ተስፋ አድርገው መኖር አለባቸው። በችግር ውስጥ ያለውን ሰው፣ የጎሰቆለውን ሰው፣ አንገቱን ማጣት ያስደፋውን ሰው፣ ቤቱ ጭር ያለበትን ሰው ግን መያዝ ያላቋረጠውን ሰው፣ ብዙ ነገር የጎደለበት ሰው ግን ማመስገን ያላቋረጠውን ሰው በእግዚአብሔር ፊት ቅዱሳን ነበሩ ይላል መጽሐፍ። ጻድቃን ነበሩ። ጽድቃችሁ ምንድን ነው? በዚህ መፈተን ውስጥ አለማጉረምረም ትልቅ ጽድቅ እኮ ነው። ሁሉ ነገር ሞልቶልን እንኳን የተሻለ ፍለጋ መናጉረመርም ሰዎች ነን እኛ። ምንም ነገር ሳይኖራቸው ግን አንተ ስላለህን ይበቃናል ብለው የሚኖሩ ናቸው ቅዱሳን። ስለዚህ እግዚአብሔር ፈትኖ ሲሰጥ የተሻለ ይሰጣል። ሁሌ እግዚአብሔር አዘግይቶ ሲሰጥ የተሻለ ይሰጣል። ግን መጠበቅ አለመቻል ደግሞ ያከስራል። ብዙ ሰዎች የእግዚአብሔርን ቀን መጠበቅ አቅቷቸው በአቋራጭ መንገድ ሄደው የከሰሩ ሰዎች አሉ። መንገድ የተበላሸባቸው ሰዎች አሉ። እግዚአብሔር በትክክለኛው መንገድ እስከሚመጣ ድረስ መጠበቅ አቅቷቸው የወጡ ሰዎች አሉ። ጠይቀሽው አንቺ የረሳሽው ነገር አለ፣ እግዚአብሔር ግን ቀን ጠብቆ ይሰጥሻል። እግዚአብሔር የሚሰጠው መቀበል ለሚችሉ እጆች ነው። ሌላውን መንገድ እንዳትረሱ። የምንቀበልበት ቀን ሲደርስ ይሰጠናል። የፍላጎታችን ቀንና የአጠቃቀማችን ቀን ይለያያል። ማን ያውቃል ሁሉን? እግዚአብሔር ነው። ግን ቢዘገይም የሚቀድመው የለም። እሱ በጊዜው ይሰማል። እኛ ሰልችቶን ትተን የተውነውን ጠይቀን ጠይቀን ውይ በዚህ አልሰማኝም ብለን የኖርንበትን ነገር እግዚአብሔር ይሰጠናል። አንድ አባት ጸሎታችሁን መዝግቡና ያዙት ይላሉ እና የሆነ ቀን አጀንዳችሁን ከፍታችሁ ስታዩት የቆማችሁበት ቦታ የለመናችሁት እንደሆነ ይገባችኋል። የለመኑትን የማይረሳ የሚባለው ለዚህ ነው። የነገሩትን የለመኑትን የማይነሳ የነገሩትን የማይረሳ አባት ነው ያለን። ክብርና ምስጋና ለስሙ ይሁን።